እንደምን ውላችኋል። ከአዲስ ቻምበር ዕለታዊ የቢዝነስ መረጃዎችን እናደርሳችኋለን። አብራችሁን ቆዩ። ከፍ ያለው ዋሲሁን ነኝ። ከወጪ ንግድ ከ2 ቢሊዮን ዶላር በላይ ገቢ መገኘቱ ተገለጸም። ባለፉት 4 ወራት 479,830 ቶን በላይ የተለያዩ ምርቶችን በመላክ ከ2 ቢሊዮን ዶላር በላይ ገቢ መገኘቱን የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። ይህም የእቅዱን 132% መሆኑ ተገልጿል። ከአጠቃላይ ገቢው ግብርና 53.25% ድርሻ ሲይዝ፣ ማዕድን 37%፣ ማኒፋክቸሪንግ 5% እንዲሁም ኤሌክትሪክና ሌሎች ዘርፎች 4% ድርሻ እንደነበራቸው የፋና መረጃ ያመለክታል። ባንኮች ላይ ተጥሎ የነበረው ዓመታዊ የብድር እድገት ገደብ መጠን ላይ ማሻሻያ ተደረገ። ውሳኔው ትናንት ታህሳስ 22 ቀን 2017 ዓ.ም የገንዘብ ፖሊሲ ኮሚቴ ከተወያየበት በኋላ የጸደቀ መሆኑ ተገልጿል። ከተላለፉ የውሳኔ ሀሳቦች መካከል በ2015 ዓ.ም ነሐሴ ወር አንስቶ ተግባራዊ መደረግ የጀመረው የባንኮች ዓመታዊ ብድር እድገት ገደብ ላይ ማሻሻያ የተደረገበት ተጠቃሽ ነው። በዚህም መሰረት ቀደም ሲል ተጥሎ ከነበረው የ14% ዓመታዊ እድገት ወደ 18% እንዲሆን ተወስኗል። ውሳኔው ባንኮች በሚያጋጥሟቸው ፈታኝ የገንዘብ ሁኔታዎች መካከል የኢኮኖሚ እድገትን ለማጠናከር ያለመ መሆኑን ባንኩ ገልጿል። የገንዘብ ፖሊሲ ኮሚቴ ውሳኔ ባንኮች ፈታኝ የገንዘብ ችግር ውስጥ ባሉበት ወቅት ቢሆንም የኢኮኖሚ እድገትን ለማጠናከር ያለመ መሆኑን ከብሔራዊ ባንክ መግለጫ ተመልክተናል። የኢትዮጵያ አየር መንገድ ወደ ጎንደርና ላሊበላ ከተማዎች ተጨማሪ በረራዎችን ማዘጋጀቱን ገለጸ። የጥቅምትና ገና በዓላት በርካታ ታዳሚዎች በተገኙበት በጎንደርና ላሊበላ ከተሞች በልዩ ሁኔታ ይከበራል። በዓሉን ለመታደምም በርካታ የሀገር ውስጥና የውጭ ሀገር ቱሪስቶች የተለያዩ የመጓጓዣ አማራጮችን በመጠቀም ወደ ከተሞቹ ለሚጓዙ መንገደኞች አየር መንገዱ ተጨማሪ በረራዎችን ማዘጋጀቱን አስታውቋል። ቱሪዝም ሚኒስቴርና የአማራ ብሔራዊ ክልላዊ መንግስት ባህልና ቱሪዝም ቢሮ ከኢትዮጵያ አየር መንገድ ጋር ባደረጉት ውይይት የጥምቀትና የገና በዓልን ለማክበር ወደ ጎንደርና ላሊበላ ከተሞች የሚጓዙ ቱሪስቶችን ተጨማሪ በረራዎች መመቻቸቱን ከቱሪዝም ሚኒስቴር ያገኘነው መረጃ ያመለክታል። የኤሌክትሪክ ተሽከርካሪዎች አገልግሎትን ለማስፋት እየተሰራ ነው ተባለ። የተለያዩ የኢትዮጵያ ከተሞች የኤሌክትሪክ ተሽከርካሪዎችን ተደራሽ ለማድረግ ጥረት እየተደረገ መሆኑን የትራንስፖርትና ሎጂስቲክስ ሚኒስቴር አስታውቋል። አዲስ አበባና ጎንደር ከተማ አስተዳደሮች በብዙሃን ትራንስፖርት ደረጃ የኤሌክትሪክ ተሽከርካሪዎች መጀመራቸው ተነግሯል። በቀጣይም ድሬዳዋ፣ ሐረር እና ጅጅጋ ከተሞች የኤሌክትሪክ ተሽከርካሪዎችን ወደ ስራ ለማስገባት የኃይል መሙያ ወይንም ቻርጀሮች ተከላ እየተከናወነ መሆኑ ተገልጿል። እንደ ሁኔታው በነዳጅ የሚሰሩ የብዙሃን የመንግስት ተቋማትና የታክሲ ተሽከርካሪዎችን በኤሌክትሪክ በሚሰሩ የመቀየር ፍላጎት መኖሩ ተገልጿል። አሁን ላይ በኢትዮጵያ 1.5 ሚሊዮን በነዳጅ የሚሰሩ ተሽከርካሪዎች መኖራቸውንና በ10 ዓመታት ውስጥም ከ432 ሺህ የሚልቁትን በነዳጅ የሚሰሩ ተሽከርካሪዎችን በኤሌክትሪክ ለመተካት እቅድ መያዙን የሪፖርተር ዘገባ ያመለክታል። አድማጮች፣ ለዕለቱ የያዝናቸው የቢዝነስ መረጃዎች ያዳመጣችኋቸውን ይመስሉ ነበር። አብራችሁን ሆናችሁ ስላዳመጣችሁ እናመሰግናለን። በያላችሁበት መልካም ጊዜ።